ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ኤለን መስክን ሳይቀር በጣም ትኩረቱን የሳበው አንድ ክስተት አለ። ይህም የአረብ ዓለሙን ጨምሮ በጣም ንቅናቄን የፈጠረው የፓሪስ ኦሎምፒክ አንድ ክስተት አለ በትናንትናው ዕለት። ይሄ እንግዲህ በግዙፍ በሆኑ mainstream ሚዲያውን ጨምሮ በጣም ግዙፍ በሆኑ ሚዲያዎች ላይ ይሄ መረጃ ሲዘዋወር አይተናል። እንግዲህ መረጃው ምን ይመስላል የሚለውን ነው የምናየው። በዚህ መረጃ ራሱ በጣም በርካቶች ዱላ ቀረሽ ጭቅጭቅን አንስተው ነበረ። በቀጥታ ኦንላይን ሳይቀር ማለት ነው ሲከራከሩበት የነበረ ጉዳይ ነው። ይሄ ጉዳይ ምን ይመስላል፣ ዓለም አቀፉስ መረጃዎች ደግሞ ምንድን ነው የሚሉት የሚለውን ወደ እናንተ የምናደርሰው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ የቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው እንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ዓለምን እያነጋገረ የነበረው ዜና አንዱ ምንድነው? ጾታውን ወደ ሴት የቀየረው ይህ ሰው ከጣሊያናዊት ልጅ ጋር ቦክስ ገጥሟል የሚሉ መረጃዎች ናቸው መጀመሪያ የወጡት። ከዚያ በኋላ ደግሞ ልክ አይደለም ይሄ መረጃ፣ ጾታውን ወደ ሴት የቀየረ አይደለም የሚሉ ደግሞ መከራከሪያ ሀሳቦችን ይዘው የመጡ አሉ። ግን ደግሞ በጣም የበርካቶችን ቀልብ ስቦ ነው የተገኘው ማለት ነው። ሴት ሆና ከዛ ወደ ወንድ ጾታዋን የቀየረች ናት እያሉ ሲናገሩ ነበረ። ነገር ግን ጾታዋንም አልቀየረችም። አልጄሪያዊት ናት። አልጄሪያዊቷ ኢማኒ ከሊፋ ጾታዋን የቀየረች ወይም ደግሞ transgender እንዳይደለች ነው ተረጋግጧል ተብሎ መረጃው የወጣው። እንግዲህ ትላንትና የእሷ ጉዳይ ዓለም አቀፍ መነጋገሪያ ሆኗል። ጣሊያናዊቷ ተጋጣሚዋ በ46 ሰከንድ ውስጥ አፍንጫዋን ሰብራ ከጨዋታ ውጭ ካደረገቻት በኋላ በፖለቲከኞች ኤሎን መስክን በመሰሉ ቢሊዮነሮች ጭምር ጉዳዩ በጣም ሲራገብ ነበረ። ወንድ ነው የደበደበኝ ብላለች ጣሊያናዊቷ ቦክሰኛ ማለት ነው። ውስጡ እጅግ በጣም ሰፊ የሆነ ፖለቲካ እንዳለው የገለጹ ሰዎችም አሉ። ልጅቷ እንግዲህ transgender ነች የሚል ፖስቶችን በማየታቸው በጣም እንደተደናገጡ በርካቶች ትዊት አድርገዋል። የእስልምና እምነት ተከታይ የሆኑ ሀገራት እነዚህ ነገሮች በፍጹም ይከለክላሉ። እንዴት ሆኖ አልጄሪያን ወክላለች? እንዴት ይሄ ሊሆን ይችላል? ብለው ቁጣ ጭምር ነገር ነው ሲጽፉ የነበረው። የዓለም ዜና አቅራቢዎችም ይህንን ጉዳይ ትኩረት ሰጥተው ሲሰሩት ነበረ። በዚህ መሰረት ልጅቷ በከፍተኛ ቴስቶስትሮን አላት እንጂ ጾታዋን በገዛ ፈቃዷ የቀየረች አይደለችም ነው የሚለው መረጃው። አንዳንድ ፎቶዎቿ ማህበራዊ ሚዲያ ላይ ወጥተው በቀይ የተከበበበት ልጅቷ ሴት ናት፣ ተፈጥሮዋ ሴት ሆና የተወለደች ናት፣ በጣም ከተከበረ ቤተሰብ የመጣች ናት ብለው የሚናገሩ ነበሩ። እንግዲህ ይህንን በጣም ቁጣ የቀሰቀሰው ለምንድን ነው? ሌላ ሀገር ላይ ቢሆን ኖሮ ማንም ሰው ሊቀበል ይችላል። ግን አረብ ሀገራት ይህንን transgender እንዲሁም LGBTQ ማህበረሰብን የሚያወግዙ ስለሆኑ ከነዚህ ነገሮች በጣም በርቀት ላይ ያሉ ናቸው ተብሎ ነው እየተነገረ ያለው እና ቢቢሲም በሰፊው ዘግበውታል ይህንን መረጃ ማለት ነው። ከዚሁ ጋር ቢቢሲ እንግዲህ እንደዘገበው የአልጄሪያው ኦሎምፒክ ኮሚቴ የተናገረውን አስነብቧል። በተከበረችው አትሌታችን ኢማን ካሊፍ ላይ በአንዳንድ የውጭ ሚዲያዎች መሰረተ ቢስ ፕሮፓጋንዳ የተሰነዘረ ያለውን ኢ ስነ ምግባር የጎደለው ትችትን እናወግዛለን። የዩኒሴፍ አምባሳደር የሆነችው ኬሊፍ ቀደም ሲል በገጠር መንደር ማደጓን እና አባቷ በስፖርት ውስጥ መሳተፍ እንዳልተፈቀደላት ቀደም ሲል ተናግራለች። ለሴቶች ቦክስ አይፈቀድም በማለት ተናግራለች። የአልጄሪያ ኦሎምፒክ ኮሚቴ አክሎም በስብዕናዋና በክብሯ ላይ እንደዚህ ያሉ ጥቃቶች በተለይም በኦሎምፒክ ሕይወቷ ከፍተኛ ደረጃ ላይ ለመድረስ በዝግጅት ላይ ያለች መደረጉም በጣም ኢፍትሐዊ ነው ሲል ተናግሯል። እንግዲህ ኬሊፍ እና ሊን እንደ አውሮፓውያን አቆጣጠር በ2021 በቶኪዮ በተዘጋጀው የኦሎምፒክ ጨዋታ ላይ ተወዳድረዋል። ሊን በእስያ የሴቶች አማተር ቦክሰኛ ሻምፒዮን የሁለተኛ ጊዜ አሸናፊ ናት። ሌላው እንግዲህ IOC በፓሪስ ውስጥ ያሉ ሁሉም ቦክሰኞች የውድድሩን የብቃትና የመግቢያ ደንቦችን ያከብራሉ ሲል ነው የተናገረው። ማክሰኞ የIOC ቃል አቀባይ ማርክ አዳምስ እነዚህ አትሌቶች ለብዙ ዓመታት ብዙ ጊዜ ሲወዳደሩ ቆይተዋል፣ ድንገት ቶኪዮ ላይ ተወዳድረው የተገኙ አይደሉም ሲሉ ነው እንግዲህ ይሄ ነው ትክክሉ መረጃ ሲሉ ያወጡት ማለት ነው። Transgender አድርጋ ጾታዋን ከወንድ ወደ ሴት ቀይራለች የሚባለው ይሄ በጣም እያስቆጣቸው የአረቡ ዓለማትም አሉ በርካቶች።
ማለት ነው። ምክንያቱም እኛ ይህንን በጽኑ የምናወግዝ ነን። እንዴት እንደዚህ ተደርጎ ድፍረት የተሞላው መረጃ ይወጣል በእሷ ላይ ሲሉ ነው ቁጣቸውን የገለጹት። ወንድ ሆና ወደ ሴት ጾታዋን የቀየረች አይደለችም። ስትፈጠርም ልጅቷ ሴት ናት፣ ግን የሆርሞን መዛባት እንዳለ ነው እንግዲህ ይሄ መረጃ የሚያሳየው ማለት ነው። ይሄ ነው እንግዲህ ኤለን መስክን በጣም በርካታ የሆኑ ቢሊዮነሮችን ቀልብ ስቦ ትላንት በጣም ሲራገብ የነበረው መረጃ ይሄንን ይመስላል። እንግዲህ በዚሁ ተያይዞም የአረቡን ዓለም እየነቀነቀ የፓሪስ ኦሎምፒክ ክስተት ሲሉ በጣም በርካቶች ይህንን ነገር አስነብበውታል ማለት ነው። ውድ ቤተሰቦቻችን፣ ወደ ሁለተኛው መረጃ እንለፍ። ሁለተኛው መረጃችን ውድ ቤተሰቦቻችን እንግዲህ በጣም የዓለምን ትኩረት የሳበው የሐማስ የፖለቲካ ኃላፊ እስማኤል ሀኒየስ ግድያን የተመለከተ ነው። እንግዲህ ግድያው እንዴት ተፈጸመ የሚለው እስካሁን ድረስ መረጃው አልወጣም ነበረ። ይሄ መረጃ እንግዲህ አሁን ይፋ በመሆኑ በጣም በርካታ ድረገጾች የተቀባበሉት ነው ያሉት ማለት ነው። እንግዲህ ሀኒየህ ጥብቅ ጥበቃ በሚደረግበት በቴህራን ባለ አፓርታማ ውስጥ ነው እንግዲህ የተገደለው ማለት ነው። የሐማስ የፖለቲካ ኃላፊ እስማኤል ሀኒየን ግድያ እንዴት ተፈጸመ የሚለው ደግሞ በጣም ቀልብን የሚገዛ ሆኖ መላው ዓለም እየተነጋገረበት ነው ያለው። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንግዲህ እንደቀጠለ ነው። የእስራኤል ጦር የሐማስ አመራሮችን በፍልስጤምና በሌሎች ሀገራት ኢላማ አድርጎ በርካቶች እንደገደለ ይታወቃል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒየህ በኢራን መዲና ቴህራን በተፈጸመባቸው ጥቃት መገደላቸው ይታወሳል። ከዚህ በኋላ እንግዲህ በጣም የፖለቲካ ውጥረት ውስጥ ገብቷል። ሀኒየህ በእስራኤል ተገድሏል ከመባሉ ውጭ ግድያው እንዴት እንደተፈጸመ ነው ሳይገለጽ እስካሁን የቆየው፣ የተጣራ ነበረ። ኒውዮርክ ታይምስ የኢራን፣ አሜሪካና እስራኤል ከፍተኛ ባለስልጣናትን ዋቢ አድርጎ እንደዘገበው ከሆነ እስራኤል የሀኒየህን ግድያ ለመፈጸም ለወራት ስትዘጋጅ ከርማለች ይላል መረጃው። እንግዲህ ሀኒየህ ወደ ኢራን በሚጓዝበት ወቅት በሀገሪቱ ከፍተኛ ወታደራዊ ጥበቃ በሚደረግበት አንድ አፓርታማ ላይ ብቻ ያርፍ እንደነበረ ነው የተገለጸው። የእስራኤል ስለላ ድርጅት ሞሳድም በሚስጥር ባደረገው ክትትል ይህን ከተረዳ በኋላ ወደ ሀኒየህ መኝታ ቤት ቦምብ እንዲገባ መደረጉን በዘገባው ላይ ተጠቅሷል። እንደ ዘገባው ከሆነ ሀኒየህ አዲሱን የኢራን ፕሬዝዳንት በዓለ ሲመት ለመታደም በሚል ወደ ቴህራን ያመራ ሲሆን ዝግጅቱ ተጠናቆ ለእረፍት ወደ ክፍሉ ከገባ በኋላ በተኛበት ነው የተገደለው። እስራኤል ሀኒየህና ጠባቂውን እንግዲህ ከትላንት በስቲያ ሮብ ምሽት ላይ ከርቀት ማፈንዳት በሚቻል ቦምብ አማካኝነት ነው ግድያውን እንደፈጸመች የተገለጸው። ግድያው የተፈጸመበት ቦምብም ከ2 ወራት በፊት ወደ ስፍራው እንዲገባ የተደረገ እንደሆነም በዘገባው ላይ ተገልጿል። የኢራን ወታደራዊና የደህንነት ባለስልጣናት የግድያው የተፈጸመበት ወቅት ጥብቅ ጥበቃ በሚደረግበት ወቅት መሆኑ ከመቼውም ጊዜ በላይ አበሳጭቷቸዋል ተብሏል። እስራኤል በይፋ ግድያውን ስለመፈጸሟ እስካሁን ያልተናገረች ሲሆን ወዳጅ ለሚባሉ ምዕራባውያን ሀገራት ግድያውን ስለመፈጸሟ ማብራሪያ እንደሰጠች ተገልጿል። እስማኤል ሀኒየህ በሐማስና እስራኤል መካከል በሚደረጉ ድርድሮች ላይ እንግዲህ ዋነኛ ተሳታፊ የነበረ ሲሆን የግድያው መፈጸም በጣም በርካታ ሀገራትን አስቆጥቷል እና ፖለቲካው በጣም ውጥረት ውስጥ ገብቷል። አሜሪካ እንግዲህ በሀኒየህ ግድያ ዙሪያ እውቅናና ተሳትፎ እንደሌላት የገለጸች ሲሆን ኢራን በበኩሏ እስራኤልን እንደምትበቀል ዝታለች ማለት ነው። ይህም እንግዲህ በጣም በርካቶችን እያስፈራ ነው ያለው ማለት ነው። ምክንያቱም እነዚህ ሁለት ሀገራት ወደ ጦርነቱ ከገቡ በጣም ከፍተኛ የሆነ ውድመት እና ዓለም ከፍተኛ ቀውስ እንደምታስተናግድ እየተነገረ ነው ማለት ነው። ከዚሁ ጋር ተያይዞ ታዲያ ባይደንም ከነጩ ቤተ መንግስት አንድ መልእክትን አስተላልፏል። ይህ መልእክትም በጣም በበርካቶች ዘንድ ትኩረትን ያገኘ ሆኗል። ባይደን እንግዲህ ከሀኒየህ ግድያ በኋላ ለኔታንያሁ ደውለው መምከራቸው ነው ይህ የተገለጸው ማለት ነው። ውድ ቤተሰቦቻችን፣ የአሜሪካው ፕሬዝዳንት የሐማስ የፖለቲካ መሪው መገደል ለተኩስ አቁም ድርድሩ አይጠቅምም ሲሉ ነው የተናገሩት። የሐማስ የፖለቲካ ቢሮ መሪው እስማኤል ሀኒየህ መገደል የ10 ወራቱን የጋዛ ጦርነት ለማስቆም በሚደረገው የተኩስ አቁም ድርድር ላይ ተጽዕኖ እንደሚኖረው ነው ፕሬዝዳንት ጆ ባይደን የተናገሩት። ፕሬዝዳንቱ ትላንትናው ምሽት ለጋዜጦች በሰጡት መግለጫ የሀኒየህ መገደል ለተኩስ አቁም ድርድር ፋይዳ የለውም ብለዋል። ባይደን ኢራንን ጨምሮ በርካታ ሀገራትን ባስቆጣው ግድያ ዙሪያ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደውለው መነጋገራቸውንም ነው የገለጹት። ሁሉንም የሐማስ የፖለቲካና ወታደራዊ መሪዎችን ለመግደል ሲዝት የከረመው የኔታንያሁ አስተዳደር እስካሁን እንግዲህ ለሀኒየህ ግድያ ኃላፊነቱን አልወሰደም። ከ40,000 በላይ ፍልስጤማውያን ሕይወትን የቀጠፈው የእስራኤልና ሐማስ ጦርነት በተኩስ አቁም ስምምነት እንዲቆም ጥረት ስታደርግ የቆየችው አሜሪካም ከሀኒየህ ግድያ ጋር በተያያዘ የምታውቀው መረጃ እንደሌለ መናገርን መርጣለች። ኒውዮርክ ታይምስ ግን የእስራኤል የስለላ ድርጅት ሞሳድ የሀኒየህን እንቅስቃሴ ለወራት ሲከታተል ቆይቶ በቴህራን በሚያርፉበት ጥብቅ ክትትል በሚደረግበት አፓርታማ ውስጥ ከርቀት የሚተኮስ ቦምብ ከ2 ወራት በፊት ማስገባቱን እንደተዘገበ ይታወቃል። ይህንን የሞሳድ የወራት ክትትልና ሀኒየህን የመግደል ዘመቻ ዋሽንግተን አታውቅም ማለት አይቻልም የሚሉ ተንታኞች የሀኒየህን ግድያ የኔታንያሁ አስተዳደር የጋዛውን ጦርነት አድማስ የማስፋት፣ የአሜሪካ ጣልቃ ገብነትን የማስገባት ዓላማ ያለው መሆኑን ያብራራሉ። በግዛቷ የተፈጸመውን ግድያ ሉዓላዊነቷን የተዳፈረ መሆኑን ያነሳችው ኢራንም የሐማስ የፖለቲካ መሪውን ኢስማኤል ሀኒየህን ደግሞ እንደምትበቀል መዛቷ የመካከለኛው ምስራቅ ውጥረትን እጅግ አባብሶታል። ቴህራን በቀጠናው የምታስታጥቀውን የፍልስጤም፣ የሊባኖስ፣ የመንና ኢራቅ ታጣቂ ቡድኖች መሪዎች ጠርታም በቴል አቪቭ ላይ በሚወሰደው እርምጃ ዙሪያ ከትላንት ጀምሮ እየመከረች መሆኑን ነው ሮይተርስ የዘገበው። የጋዛው ጦርነት እንግዲህ ከተጀመረ ጀምሮ ከእስራኤል ጋር ተኩስ ሲለዋወጥ የከረመው የሊባኖሱ ሄዝቦላ የእስራኤል ወታደራዊ ጣቢያዎች ላይ ያነጣጠሩ ጥቃቶችን እንደሚያደርስ ዝቷል ማለት ነው። የረጅም ርቀት ተምዘግዛጊ ሚሳኤሎችን መትተው የሚጥሉ እንደ አሮው እና አይረን ዶም ያሉ የአየር መቃወሚያ ስርዓቶቿን አዘጋጅታ በተጠንቀቅ እየተጠባበቀች ነው እስራኤልም ማለት ነው። የሐማሱ የፖለቲካ ቢሮ መሪ ኢስማኤል ሀኒየህ ስርዓተ ቀብር እንግዲህ በኳታር ተፈጽሟል ማለት ነው። የሀገሪቱ ሃይማኖታዊ መሪ አያቶላ አሊ ሀሚኒ በድንበራችን ውስጥ ለተከሰተው ወንጀል ተገቢው ምላሽ እንሰጣለን ብለዋል ማለት ነው። ኢራን የሐማሱ የፖለቲካ መሪ ግድያ እንደምትበቀል ስለዛተች እንግዲህ በጣም ከፍተኛ የሆነ ውጥረት፣ የፖለቲካ ውጥረት ነው የገጠማት አለማችን። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒየህ በኢራን መዲና ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸው ከተገለጸ በኋላ ከበፊቱ በበለጠ አሁን ዓለም ውጥረት ውስጥ ገብታለች። በእስራኤልና ሐማስ መካከል የሚደረጉ ድርድሮች ዋነኛ ሰው ሆነው የዘለቁት እስማኤል ሀኒየን እንግዲህ በቴህራን መገደላቸውን ተከትሎ ኢራንና ሐማስን ጨምሮ ሙስሊም ሀገራት እስራኤልን ተጠያቂ አድርገዋል ማለት ነው። እስራኤልም እንግዲህ በጣም በርካታ አየር መቃወሚያዎችን አጠባብቃ እየጠበቀች ነው ማለት ነው። በተመሳሳይ ቀን በቤሩት የሄዝቦላ ከፍተኛ ወታደራዊ ኃላፊን መግደሏን ያስታወቀችው እስራኤል በሐማሱ ዋና ሰው ሀኒየህ ግድያ ዙሪያ ግን እስካሁን ምንም አለማለቷ በጣም በርካቶችን እያስገረመ ነው ያለው። የኢራን ሃይማኖታዊ መሪ አያቶላ አሊ ሀሚኒ በድንበር ክልላችን ውስጥ ለተከሰተው ወንጀል በእጥፍ አባዝተን ምላሽ እንሰጣለን ሲሉ ነው ዛቻ የሰነዘሩት። እንግዲህ ሀሚኒ በኤክስ ገጻቸው ላይ በሰፈረው ጽሁፍ ወንጀለኛው ጽዮናዊ አገዛዝ በቤታችን የሚገኝ እንግዳ ላይ ጥቃት በመሰንዘር አሳዝኖናል፣ በተመሳሳይ ሰዓት ደግሞ በራሱ ላይ መሸከም የማይችለው ከባድ ቅጣትን አዟል ሲሉ በኤክስ ገጻቸው ላይ ጽፈዋል። በተመሳሳይ አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን እስራኤል ለፈሪ ድርጊቷ ዋጋዋን ታገኛለች ሲሉ ነው የዛቱት። የኢራን አብዮታዊ ዘብ ጠባቂ በበኩሉ በጥቃቱ ማለት ነው እስራኤል ለዓለም አቀፍ ሕጎች የማትገዛ የወንጀለኞች ስብስብ መሆኗን የሚያመላክት ነው፣ ቴል አቪቭ ለከፍተኛ ቅጣት ራሷን ታዘጋጅ ብለዋል ማለት ነው። እስማኤል ሀኒየህ ምንም እንኳን በጋዛ ሆኖ ጦርነቱን በቀጥታ አይምሩ እንጂ ለሐማስ ፖለቲካዊ ድጋፎችንና የዲፕሎማሲ ስራዎችን በመስራት ዋነኛ ሰው ናቸው። ሀኒየህ ሐማስና እስራኤልን ለማደራደር በሚደረጉ ጥረቶች ላይ ከአደራዳሪና ከተለያዩ የባለድርሻ አካላት ጋር በመገናኘት የቡድኑን አቋም ወክለው በመነጋገር የሚታወቁ ትንሽ ገነን ያለ ስም ያላቸው ሰው ናቸው። ለዛም ነው ዓለም እንግዲህ በሳቸው ግድያ እንደዚህ የተወጠረው። የፖለቲካው ኃላፊ ሞት በሐማስና በእስራኤል መካከል ለማድረግ የታሰበውን የተኩስ አቁም ስምምነት ድርድር ምን ያህል ሊጎዳው እንደሚችል የተለያዩ ተንታኞች ሀሳባቸውን እያጋሩ ነው። የሐማስን ፖለቲካዊና ወታደራዊ አቅም ሳላወድም የጋዛውን ጦርነት አላቆምም በሚል አቋሟ የጸናችው እስራኤል የቡድኑን ፖለቲካዊና ወታደራዊ መሪዎችን በተለያዩ አካባቢዎች ኢላማ በማድረግ ነው ጥቃት የፈጸመችው። ከወራት በፊትም የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ አል አሩርን በሊባኖስ መግደሏ ይታወሳል። ሀኒየህ ለመጨረሻ ጊዜ በአካል የታዩት እንግዲህ በቴህራን በተካሄደው የኢራን ፕሬዚዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን በቀጣይ በሚደረጉ ስራዎች ዙሪያ ለመምከር በሚል በቴህራን እንደቆዩ ነው በመግለጫው ላይ የተጠቀሰው። እስማኤል ሀኒየህ በፈረንጆቹ 2021 ላይ በተካሄደው ምርጫ የሐማስ የፖለቲካ ቢሮ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቁ ነበረ ማለት ነው።